ነገር በሙሉ በቃ ከአቅሜ በላይ ነው የሆነው። ስለ እውነት ነው የምነግርሽ። በቃ እሱ እንደዛ እያደረገ እያየኋት እንዴት ነው አሁን አንቺ አብረሽ የምትሆኚ ከእሱ ጋር? እስቲ ንገሪኝ።
ማለት እስቲ የተፈጠረውን በደንብ አስረጅኝ። ጨንቆኝ ደንግጬ ምን ተፈጥሮ ነው ብዬ፣ አንቺ ምን ሆነሻል ብዬ፣ ምክንያቱም በቃ እያጣደፍሽኝ ነው ስትደውይ የነበረው። እንደውም ቅርብ ሰዓት ስትደውይልኝ ትንሽ እሺ አታልቅሺ።
እውነት ሰው የሚመስለው እኔ አንቺን ያጣላው ምናምን ነው የሚመስለው። እግዚአብሔር በቃ እንደዛ አይደለም። በቃ በአይኔ ያየሁት ነገር ስለሆነ።
አታለቅሺ ወይ ትር
አንቺ እህቴ ነሽ፣ ገባሽ አይደለ?
እንግዲህ አብርሽ ሩታ ላይ ማግጠዋል እያለች ነው ማለት ነው። እችኛዋ ደግሞ ከየት መጣች ናት እቺ? በነገራችን ላይ ራሷ ልጅቷ አዲስ የ YouTube channel ከፍታለች። የራሷን YouTube channel ለማሳደግ ነው ይህንን ድራማ ይዘው የመጡት ማለት ነው። በነገራችን ላይ ተነጋግረው ተመካክረውበት የሚያደርጉት ነገር ነው እና እንደው ይሄንንም ድራማ ለማይገባችሁ ሰዎች ካላችሁ እኔ እንጃ ብቻ ምን እንደሚገባችሁ አላውቅም። ይሄ አዲስ YouTube channel ነው፣ ገብታችሁ ማየት ትችላላችሁ። ከፍታ ነው የመጣችሁ ልጅቷ ማለት ነው። ሰሞኑን የምትሰራው ነገር ሁሉ ውሸት ነው። የምትናገረውንም የምትሰራው ነገር ሁሉ ነገር ውሸት ነው። ምክንያቱም እንድታወቅ ነው የምትፈልገው ልጅቷ። ታውቃ ሁላችሁንም አውቋቸዋት የራሷ የሆነ YouTube channel ከፍታ እንድታሳድግ subscribe እንድታደርጓት ብላ ነው እየቀባጠረች ያለችው ማለት ነው። የማንም መነገጃ የማንም መሳለቂያ አትሆኑ፣ እወቁባቸው ማለት ነው። ገባችሁ አይደለ? አብርሽ ከማንንም አቅጦም አይደለም፣ ምንም ነገር ኖሮ አይደለም። በቃ አዲስ YouTube channel ስለከፈተችና subscribe እንድታደርጓት ስለፈለገች ብቻ ነው እና እንደዚህ ነገር የምታደርገው ማለት ነው። ሲቀጥል አብርሽና ሩታ በቅርቡ ሊጋቡ ነው። እውነቴን ነው የምላችሁ፣ በቅርቡ ሊጋቡ ነው። ያው እኔ ከዚህ በፊት እንትን ስላቸው ነው የምታውቁኝ እኔ ማለት ነው። ያኔ በጣም ነበረ ለምን ይዋሻሉ፣ ለምን እንዲህ ይላሉ፣ ለምንድን ነው የመዳም ቅመሞችን የሚያታልሉ ምናምን ነገር ስል ነበረ። ያው እነሱም አሁን ላይ ያለውን ነገር ሳጣራ በቃ ትክክለኛ ባለትዳር እንደሆኑና በትክክል ያው ሰርግ እንግዲህ ያው እስካሁን ሰርግ አልሰረጉም። ከአሁን በኋላ ኢንሻአላህ ጠብቁ ማለት ነው። አብርሽ እንደዚህ አይነት ሰው አይደለም። በነገራችን ላይ ልጅቷ YouTube ቻናሏ ለማሳደግ ብላ የምትቀባጥረው ነገር ነው ማለት ነው። ከየት ነው የመጣችሁ ነው እኔ ጥያቄ ማለት ነው። ደሞች ማን ፈቶ የለቀቀት? በጥፊ አትሏትም እንዴ? የላችሁም እንዲ አጥረግርጓት። እውነቴን ነው የምላችሁ እና በጣም ነው ያናደደች ማለት ነው። ለምን እንደዚህ አይነት ነገር YouTube channel እኮ እንደዚህ አብርሽ ማገጣ አብርሽ እንዲህ አለ ሳትል በሌላ ነገር ከነሱ ጋር ሆና በጥሩ ቪዲዮ ሰርታ YouTube channel ከፍታ መታ ማንኛውም ሰው subscribe ያደርጋታል። ለምን ውሸት ትዋሻለች? እንደዚህ አይነት ነገር ለምን እናንተንስ ታስደነግጣለች? ምክንያቱም ያው እናንተ ሁሉም ነገር ስለምታምኑ እነሱንም ደግሞ በጣም እንደምትወዷቸው ስለሚያውቁ ነው እነሱ ላይ እየመጡ ቪዲዮ የሚሰሩ፣ እነሱ ላይ ደግሞ የሌለ ነገር እየተናገሩ YouTube የሚከፍቱት ማለት ነው። እውነቴን ነው የምላችሁ እና እኔ የምላችሁ ነገር ስሙኝ፣ እኔ የምላችሁ ነገር አዳምጡኝ። እውነቴን ነው የምላችሁ መሸቀያ አትሆኑ አትሆኑ። እና ይሄ አዲስ YouTube channel ከፍታ መታ subscribe እንድታደርጓት ብላ ነው ይሄን ነገር ይዛ የመጣችሁ ማለት ነው። ይሄን mood ለጋሽ ማህሙድ ነው እና ንቁ ንቁ ነው የምላችሁ። እኔ ሌላ ምንም የምላችሁ ነገር የለም። እውነት ለመናገር በጣም አናደኛለች ማለት ነው። ባገኛት እንደው መለቃትም አይመስለኝም፣ በጥፊ ነበር የማጠናግራት እውነት ሀይቃ እና በቃ አናደኛለች። እና እናንተም እንዳትሸወዱ እና አብርሽና ሩታ በቅርቡ ይጋባሉ ማለት ነው። እኔ ደግሞ ያው ንገሪን መች ነው የሚጋቡት ምናምን ነገር እስኪ ወላሂ በይ ምናምን ትሎኛላችሁ። ማለት ለምንድን ነው የምምለው እንዴ? የሚጋቡበት ቀን ደግሞ ምን ቀን እንደሆነ አላውቅም፣ ግን ይጋባሉ። ወሬውን ሰምቻለሁኝ። መች ነው ይህንን ደግሞ በደንብ አረጋግጬ ነው መናግራችሁ እንጂ ያን ቀን ነው ብዬ አልላችሁም። ምክንያቱም በዛን ቀን ደግሞ ላይጋቡ ይችላሉ። ቀኑን ልጠብቁ ስለምትችሉ ውሸታም መሆን ስለማልፈልግ ነው። ገባችሁ አይደለ? ስለዚህ ይፋ የሆነ ቀን ደግሞ ነግራችኋለሁኝ ምን ቀን እንደሆነ ምናምን። ግን ይጋባሉ። እውነቴን ነው የምላችሁ፣ ውሸት ምናምን ነገር እንዳይመስላችሁ። ታውቁኛላችሁ፣ እኔ ውሸት አልወድም እና መዋሸት ስለማልፈልግ እውነታውን በነግራችሁ ይሻላል። እስከ ማጣራ ድረስ፣ እውነታውን እስከ ማወቅ ድረስ፣ መቼ እንደሆነ እስከ ማወቅ ድረስ በትዕግስት ጠብቁ ማለት ነው። ከኔ ጠብ የሚል ነገር የለም። እውነቴን ነው፣ ጠብ የሚል ነገር የለም። እና እቺ ሴትዮ ደግሞ አትስሟት ማለት ነው። አትስሟት፣ እውነት አይደለም። አብርሽ አልማገጠምም፣ ምንም ነገር የለም። ያቺ ደግሞ ጽጌ ነው ማን የምትባልም አለች።
እሷ ራሷ ከእሱ ጋር ረገዝኩኝ ምናምን ምናምን ነገርም እያለችም ነበር። እና እሷንም አትስማት፣ እሷንም ቆይ ነገ አጥባታለሁ በደንብ አድርጌ ማለት ነው። አሁን ያው ሰው ተኝተዋል። ስለዚህ ሰውን አራብሽም። እሷን በደንብ ያኔ ጮኬ ነው ማጥባት ማለት ነው። አሁን ድምፄ ቀንሼ ነው ወላሂ ሰው ተኝተዋል። እና በጣም ስለተናደድኩ ነው guys ማለት ነው። በጣም ተናደድኩበት። እንዴ ያማታል እንዴ የሰው ትዳር ለምንድን ነው የምትበጠብጠው? የተበጠበጠች ማለት ነው። በጠብጣታለሁ እኮ ነገ። ዛሬ ያው እንደነገርኳችሁ ሰው ስለተኛ ነው ድምፄ ቀንሼ እያወራሁ ያለሁትኝ ማለት ነው። እና ነገ ትታጠባለች በደንብ አድርጌ ነው ማጥባት ማለት እውነቴን ነው የምላችሁ። የሀቂቃ ሟሽ ምናምን ነገር እንዳይመስላችሁ። እና ይህንን ነው የምላችሁ። አብርሽ እንደዛ አይነት ተካሻ ስራ አይሰራም። አብርሽና ሩታ ወደፊት ወደፊት፣ እውነቴን ነው የምላችሁ ወደፊት። እና ይህን ላችሁ ፈልገ ሰላም ሁኑ። ልተኛ ነው። በጣም ተናድጄ ስለሆነ ነው ዩቱብ ራሱ አልገባሁም ነበር። ቅድም live ላይ ገብቼ ነበር እና አሁን ያው ኔትወርክ ትንሽ አስቸግሮ ነበረ። አሁን ያው ቪዲዮ ሳይ ለምን ተናድጄ ስለሆነ ነው ይሄን የምላችሁ፣ ለምን ቪዲዮ አልሰራም ብዬ ነው የመጣሁት ማለት ነው። እና አትመኑ። ልጅቷ እንደነገርኳችሁ እንዳልኳችሁ አዲስ YouTube channel ከፍታ ነው የመጣችሁ ለ subscribe ብላ ነው ይህን ሁሉ የምትሆነው ማለት ነው። እናንተም ደግሞ ነቂ መሆን አለባችሁ። እስከ መቼ ነው በእናንተ የሚነገደው? ለምንድን ነው እናንተ የሚዋሿችሁ? ለምንድን ነው የሚያታለው? ለምንድን ነው የምታዝኑት እናንተስ? ስለዚህ ይሄኛው የ YouTube ስራ ነው እየሰሩ ያሉት እና ያን ያክል መደንገጥ የለባችሁም ማለት ነው። ገባችሁ አይደለ? ስለዚህ እነሱም ስራ ስለሆነ ይስሩ። ለምን ሰሩ ብዬ አልልም። ግን እናንተ እውነት የሚመስላችሁ እነሱን ከልባችሁ የምትወዷችሁ ልጆች ስላላችሁ እናንተን እውነት መስሏችሁ እንዳትናደዱ ብዬ ነው፣ እንዳይሰማችሁ ለማለት አክል ነው ይህንን ቪዲዮ መሰራ ማለት ነው እንጂ አሁን ቪዲዮ የሚሰራበትም ሰዓት አይደለም። ነገ ኢንሻአላህ በሰፊ እመጣለሁ። እስከዛ ሰላም ሆኑ። ሰላማችሁን ብዝት ይበል። እንግዲህ አይዟችሁ እንዳትደነግጡ፣ እውነቴን ነው የምላችሁ። እና ልጅቷ እንዳልኳችሁ ነገ ትታጠባለች። ነገ በደንብ አድርጌ አጥባታለሁ። እንግዲህ እኔ አሁን ልተኛ፣ የነገ ሰው ይበለን። ቻው፣ ሰላም ሆኑ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።